እንደነገርኩ እህትህ ምግቦቿን በጥንቃቄ መምረጥ ይኖርባታል። ስኳር በባህሪው ምግብ ይመርጣል።
እህቴን ከዚህ በሽታ ለመጠበቅ ምንድን ነው ማድረግ የሚገባኝ ዶክተር?
ለምሳሌ ከፍራፍሬ አይነቶች ማንጎና ሙዝ መጠቀም አይኖርባትም። ጣፋጭነታቸው ቀነስ ያለ ለምሳሌ እንደ ሐብሐብና እንጆሪ የመሳሰሉትን ብትወስድ ጥሩ ነው።
አለማወቅ። እኔ ደግሞ አመመኝ ስትል እኮ በሙዝና በማንጎ ጁስ ቤቱን ሞላሁት እኮ።
ህዝቡ ለታማሚው ሙዝና ማንጎ መውሰድ እኮ ባህሉ አድርጎታል።
ዶክተር ምን እናድርግ እንግዲህ፣ በሽተኛ ለመጠየቅ ዶክተር እያማከርን አንሄድ።
ታዲያ በጠያቂ ስህተት ህመምተኛ ሁሉ ይለቅ። ለማንኛውም የነገርኩህንና የጻፍኩልህን ነገር በትክክል እህትህ ከወሰደች ጤንነቷ በቅርቡ ይመለስላታል።
በጣም አመሰግናለሁ ዶክተር፣ ከአንተ ብዙ እውቀት ቀስሜያለሁ።
አይዞህ፣ ጠንከር በል እንግዲህ።
በጣም አመሰግናለሁ ዶክተር። ከ vegetables የምከለከላት ነገር ይኖር ይሆን?
ከ vegetable እንኳን ችግር የለውም፣ መመገብ ትችላለች።
ሌላ ቀረ የምትለኝ ሀሳብ ይኖር ይሆን?
ለእህትህ ያለ ፍቅር በጣም ደስ ይላል። ሌላው ስፖርት በደንብ ትስራ። የጻፍኩልህንና የነገርኩንም ነገሮች በትክክል ከወሰደች እህትህ ጤንነቷ በቅርቡ ይመለሳል።
በጣም ነው የማመሰግነው ዶክተር። እሺ።
አንተ ሰውዬ ምን ሆነሃል? ይሄ እኮ ካፌ አይደለም እየመጣ የምትዘፈዘፈው።
አንተ እኔ ጋር ስትመጣ የኔ site ሬስቶራንት ነው አይደል? ደግሞ እዚህ ስገባ ካርድ አውጥቼ ነው የገባሁት።
ካርድ አውጥቼ ምን ሆናል? አመመህ እንዴ?
እስኪ ተመልከተኝ።
ተመለከትኩ። ምን ሆንክ?
አሁን እኔ ያን ያህል ፀጉር ገባ የምባል ሰው ነኝ?
እንዴ? አንተ ፀጉሩ እንደዚህ ገብቷል እንዴ?
ይህን ያህል ያስደነግጣል እንዴ?
በየቀኑ ስለማይ በደንብ አላስተዋልኩም። እንዴ ገብቷል።
ሀይሚ እውነቷን ነው ማለት ነው።
ሀይሚ ለፀጉር ብላ ፈነገለች እንዴ?
እባክህ አልፈነገለችኝም።
እና?
ግን ትላንትና አንተም እንደ ዘርሽ ከሞትክ እማገባው dread ነው አለች።
በቃ የጊዜ ጉዳይ ነው እንጂ መፈንገሏማ አይቀርም።
ቆይ ግን ኩኪ አንተ እንዴት ወደደች?
ያው በቃ የሴቶቹ taste እንደ ሴቶቹ ይለያያል።
ከፈታችኝ ትፍታኝ እንጂ ለእሷ ብዬ ራሴን የምለውጥ መስሏት ከሆነ ተሳስታለች።
ሰሌ፣ ከሀይሚ ጋር ከተፋታ ድጋሚ ለማግባት ድጋሚ መፈጠር ነው የሚኖርብህ።
እኔ ሰለሞን ለሰው ብዬ ማንነቴን የምቀይር መስሎ ከሆነ ተሳስተሃል። አላረገውም፣ አላረገውም።
እያንዳንድሽ ትቆያታለሽ እንጂ መመለጥሽ አይቀርም። መላጣ መላአምጣ።
አይ አይ፣ እኔ በቃኝ፣ እናንተ ብሉ።
አባዬ ትንሽ ብትበይ እኮ ቆንጆ ነበር።
አይ ዛሬ ስኳሬ ልክ አይደለም። ብሉ እናንተ።
ትንሽ አበይ ነው አባ።
አይ ተይው።
ለምን እሺ ብለሽ ዳኒ የሚልሽን ነገር አታደርጊም?
ዳኒ ይሄው እያየሽው አይደለ? ደክሞት እኮ ነው የሚገባው።
አባዬ ሕክምና እኮ በጣም የምወደው ሙያ ነው። አንቺ ግን እኔ ስለማትቀበይ ነው።
ግድ የለም ዳንዬ፣ እኔም አደርገውን አውቃለሁ።
በቃ ኩክዬ አትጨነቂ። የስኳር በሽታ ጥንቃቄ ብቻ ነው የሚፈልገው፣ በምግብ ይስተካከላል።
የስኳር በሽታን ከምንከላከልባቸው አምስት መንገዶች ውስጥ አንዱ ምግብን ማስተካከል ነው።
አባዬ እኔ እያለሁ ቪዲዮ ታያለሽ እንዴ?
ዳኒ ዶክተር ነዋ ይባላል። እንዴት አይነት ጎበዝ ዶክተር መሰለህ! ተመልከተው።
ከፍራፍሬ ምግቦች ሙዝና ማንጎ በጭራሽ እንዳይመገቡ፣ በሱ ፋንታ እንጆሪና ሀባብን ቢጠቀሙ በአጭር ጊዜ ውስጥ ከፍተኛ ለውጥ ያመጣሉ።
እንዴ ይሄ ሰውዬ እኔ ቢሮ ነበር። እህቴ የስኳር ታማሚ ነች፣ እንዴት ላግዛት ብሎ ከኔ ምክር ሲፈልግ ነበረ።
አይ ዳኒ፣ ከሌላ ሰው ጋር ተመሳስሎብህ ነው የሚሆነው። ዶክተር ነዋይን እኮ እኔ በደንብ ነው የማውቀው፣ የታወቀ ዶክተር ነው።
አረ ተመሳስሎብኝ አይደለም፣ ራሱ ነው።
ኮኪዬ ተይው፣ ወንድ ልጅ እኮ መበለጥን አይፈልግም።
አረ እኔ ተበልጬ አይደለም። ይሄ ሰውዬ እኔ ቢሮ ነበር። የእኔን ሀሳብ ነው አሁን እየደገመ ያለው።
እና የተሳሳተው ነገር አለ?
ስህተትማ የለውም፣ ግን የራሱ ሀሳብ አይደለም፣ የኔን ሀሳብ ነው እየተናገረ ያለው ነው እያልኩ ያለሁት።
የማንም ይሁን የማንም ዋናው ነገር አለመሳሳቱ ነው። ስልኬን አምጣ።
አዎ።
ኮኪዬ፣ ሀባብና እንጆሪ ገዝተሽልኝ ነይ እሺ?
እሺ፣ እገዛለሁ።
እሺ በቃ apple ም አድርጊላት።
ዶክተር ነዋይ እንኳን እኮ እንደሱ አላለም። አላለም አላለም አይደል እንዴ?
እሱን ተይው፣ እኔ ያልኩሽን ብቻ ግዢልኝ።
እንደፈለጋችሁ አድርጉት፣ እንደፈለጋችሁ።
ለጨጓራ የማይመከሩ አምስት ምግቦች።
ሰማሹ? ስሚው።
ምን አለበት ስልክን አስቀምጠው ግን ብንተኛ።
እርግጠኛ ነኝ የሆነ ቦታ ይሳሳታል።
አንተ ከሱ መሳሳት ጋር ምን አለ?
እኔ እኮ ዶክተር ለመሆን ከ20 ዓመት በላይ ነው ዋጋ የከፈልኩት። ማንም መንገደኛ ተነስቶ ዶክተር ነኝ ሲል ዝም ማለት አለብኝ እንዴ?
ይገባኛል። እንዴ በቃ አንተ እሱን ተወውና እንተኛ። ሌሊት ሆነ እኮ።
እሺ። ይህ ከላይ የምታዩት ግለሰብ ቆይ ቆይ። ይህ ከላይ የምታዩት ወጣት ማን አባህ ነው ከላይ ያደረገ? አንተንማ ከታች ነው ማድረግ። ይህ ከታች የምታዩት ዶክተር ነኝ ባይ ስም ኩኪዬ ነቃሽ እንዴ? ይቅርታ ቆይ።
ምንድን ነው በሌሊት የምትሰራው?
ጎሽ እንኳን ተነሳሽልኝ። ቪዲዮ ለመስራት እየሞከርኩኝ ነው። ሀሳብ ትሰጭኛለሽ።
የምን ቪዲዮ ነው የምትሰራው?
ቆይ፣ ቆይ፣ ተመልከች፣ ተመልከች፣ ቆይ ተመልከች። ይህ ወጣት የሚለውን ሰምተን እንመለስ። እንደሰማችሁት ለጨጓራ ህመም የሚሆኑ ምግቦች ብሎ ቪዲዮ ሰርቷል። ምንድነው ስህተቱ ልትሉኝ ትችላላችሁ። ይህንን ቪዲዮ ሰምታችሁ አይታችሁ ስህተቱን ነግራችኋለሁ።
ቆይ ቆይ ቆይ፣ ዶክተር ነዋይን ለመሳደብ ቪዲዮ እየሰራ ባልሆነ ብቻ።
ኩኪዬ ምን ሆነሻል እንዴ? አንዴ ልጨርስና ሀሳብሽን ትሰጭኛለሽ።
በል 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 በል።
እየገባሽብኝ እኮ ነው።
ማንም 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 አያምንህም። አይደለም ሌላ ሰው አባዬ እንኳን ዋሸ ብለህ ስለ ዶክተር ነዋይ ብትሰራ ቪዲዮ አታምንህም።
እንዴ ቆይ በመረጃ ካቀረብኩላችሁ ለምንድን ነው የማታምኑኝ?
ያው ሰው እኮ አንዴ ካመነ ምንም ነገር ቢፈጠርም ያምናል።
እንዴ ቆይ ኩኪዬ፣ አንቺም አላመንሽኝም ማለት ነው?
ጭቅጭቁን ትተን ለምን አንተኛም አይሻልም?
ወይኔ ዳኒ፣ አንቺም አላመንሽኝም ማለት ነው? የገዛ ሚስቴ ካላመነችኝ የገዛ ምኔ ሊያምነኝ ይችላል? ወይኔ ዶክተር ዳንኤል፣ ወይኔ። እሺ ይኸው ሁሉንም ትቼ እተኛልሻለሁ። በእናንተ ለመታመን ቪዲዮ ብሰራ አታምኑኝም ማለት ነው?
አባዬ እንዴት ነሽ አሁን?
ኧረ በጣም ደህና ነኝ። እድሜ ለዶክተር ነዋይ።
ከእንጆሪ ይልቅ apple ቢሆን በጣም ጥሩ ነበር።
እንጆሪም ሆነ apple ዋናው የአባዬ ደህና መሆን ነው።
ለማንኛውም የተባለውን ሁሉ አትስሙ። ምክር ስትፈልጉ እኔን ጠይቁኝ።
ውድ የዶክተር ነዋይ ቤተሰቦች፣ አካውንቴ ሪፖርት ተደርጎብኛል። Copy link ና share አድርጉልኝ።
ለምን እንደምታፈጭብኝ?
አንተን አይደል?
ይቅርታ፣ ስራ መግባት አለብኝ። የእኔ ታካሚዎች የእውነት ናቸው። ስለዚህ ወደ እነሱ ልሂድ።
ይቅርታ ዶክተር፣ አንድ ጥያቄ ለመጠየቅ ነበር።
የምን ጥያቄ?
ለአስም ታማሚ የሚደረግ ጥንቃቄ ምንድን ነው?
ወይ አንተ ጨጓራህን አሞህ ነው አይደለ ወደ ሆስፒታል የመጣው?
አዎ እሱማ። ግን ይኸውልህ ዶክተር፣ ወንድሜ የአስም ታማሚ ነው እና ቤት ውስጥ ምን ምን ጥንቃቄ ማድረግ እንዳለብኝ ለማወቅ ነው እንጂ ለእኔ እንኳን አይደለም።
እና ለወንድምህ ሐኪሙ ስለ በሽታው በደንብ አልነገረውም?
ይኸውልህ ዶክተር፣ እኔ በሰዓቱ ሀገር ውስጥ አልነበርኩም፣ ግን አላመንከኝም መሰለኝ። ቆይ ወንድሜ ላሳይህ።
አይ ቶቶ ቶ፣ ይኸውልህ ሰሞኑን አንዳንድ ሰዎች እየመጡ ከኛ information ይጠይቁና ልክ የራሳቸው እውቀት አስመስለው ቪዲዮ እየሰሩ ስላስቸገሩን እኮ ነው።
በጣም ያናዳል። ግን ዶክተር ካስጨነቅኩ ይቅር፣ ሌላ ዶክተር መጠየቅ እችላለሁ።
አይ ተው፣ እኔ እነግርሃለሁ፣ ችግር የለውም። ይኸውልህ ወንድምህ መድኃኒቱን በትክክል መውሰድ መቻል አለበት እና ራሱንም ከጭስና ሳልን ከሚቀሰቅሱ ነገሮች መራቅ መቻል አለበት። በተለይ ደግሞ ስፖርት በደንብ መስራት ይኖርበታል።
እሺ ዶክተር፣ በጣም አመሰግናለሁ።
ችግር የለውም።
Thank you።
እስኪ ዛሬ ደግሞ ምን አባ ብለህ ይሆን?
አርበኛ ስመስል ይታየኛል። በረሃነት ደህና ሰንብት። እውነትም ፀጉር ባዳ አይደለም፣ ይበቅላል።
እንዴ ሰሌ ደግሞ ምን ይሰራል? እንዴ? Hello።
Hello ዳኒ፣
ምንድነው? ይህን ቪዲዮ ነው እየሰራ ያለው?
እባክህ ፀጉሬን ላስተክል ነው። ግን እኔ ሰለሞን ለሴት ብዬ ሳይሆን ለአያቴ ስል ነው።
ደግሞ ከአያት ጋር ምን ያያይዘዋል?
አያቴ ፀጉርህን አይቼ ብሞት አይቆጨኝም ስላለችኝ ነው እንጂ ለሴት ብዬ አይደለም። እሺ።
ይኸውልህ አያትህም ብትሆን ሴት እኮ ነች። ለማንኛውም ሀሳብን እንደምትቀይር እርግጠኛ ነኝ።
ደግሞ አደራ ለሀይሚ እንዳትነግራት እሺ። አያቴ ሆስፒታል checkup አለባት ብዬ ነው ከቤት የወጣሁት።
በሊቅናሽ ቻው።
ዛሬ ደግሞ ስለ አስም እናወራለን። ይህን ቪዲዮ በአስም ለሚሰቃይ ጓደኛችሁ ላኩለት።
ወይኔ ዳኒ፣ መጫወቻ ያርጉኝ።
አስምን በመድኃኒት ብቻ ልንከላከለው አንችልም። ከአስም ለመላቀቅ የአካል ብቃት እንቅስቃሴዎች ያስፈልጋሉ።
ዳኒ፣ ይሄን ይዘን መክሰስ አንችልም።
ሰውየው እኮ ከኔ በሚወስደው መረጃ ተነስቶ ነው ቪዲዮ የሚሰራው።
ይገባኛል፣ ግን እንደምታውቀው social media ሁሉም እየተነሳ አዋቂ የሚሆንበት ነው። ግን ደግሞ ዶክተር ካልሆነ መክሰስ እንችላለን፣ ግን ማስረጃ የለንም።
እስቲ እዩ እስቲ ሙሉ ዶክተር የሚመስለው እዩ እስቲ።
እንዴ!
አየሽ፣ እንደኔ ያስደነገጠሽ አይደለም?
አባቢ እዚህ ላይ ምን ይሰራል?
እንዴ ሊሊ፣ ይቅርታ ሳላቅ scroll አድርጌው ነው። እንዴ ባሻ ታዲያ እዚህ ላይ ምን ይሰራል?
እሺ ምን እያለ ነው?
ሰላም የባሻ ቤተሰቦች፣ ዛሬ የማሳያችሁ ቪዲዮ ልብ ድካም ያለበት ሰው ከስንት ዱብ ዱብ በኋላ ራሱን ስቶ ይወድቃል የሚለውን ነው።
ወይኔ ጉዴ! Live ላይ ሆኖ እኮ ነው።
ወይኔ ዳኒ፣ በእናትህ የሆነ ነገር በልና አስቁመው።
እሺ ባሻ፣ የምትሰራው ነገር ለህይወትህ በጣም አስጊ ነው። Send comment አድርጌለታለሁ፣ ያቆማል አሁን።
መሄድ አለብን። አባቢ በ comment ብቻ የሚቆም አይደለም።
ስለዚህ እንሂድ።
ወይኔ ጉዴ! ኡፍ ተመስገን። ምን እንደማደርግ ጨንቆኝ ነበረ።
ምንድን ነው የተፈጠረው?
አባቢ ራሱን ስቶ ለመውደቅ 23 ደቂቃ ብቻ ነበር የፈጀበት። በጣም ጠንካራ አባት ነው ያለን።
እስቲ ንትርካችሁን አቁሙና first aid kit አምጡልኝ።
እሺ፣ እኔስ ምን ላምጣልህ?
አንቺ እህትሽን በመፈለግ አግዣት። ምን ማድረግ ነው ባሻ? እንዴት ልብህን እያመመ ዱብ ዱብ ትላለህ?
እኔ ባሻ በቀላሉ አልሞትም። ለመሆኑ ስንት ደቂቃ ቆየሁ?
23 ደቂቃ ከ32 ሰከንድ ነው የቆየኸው አባቢ።
ወይኔ ባሻ፣ ወይኔ ባሻ! ይገርማችኋል፣ ወጣት እያለሁ እኮ 2 ቀን ሙሉ ዱብ ዱብ ብያለሁ።
አባቢ አሁን ደግሞ ትልቅ ሰው ሆነሃል። ዱብ ዱብ ማለት አይጠበቅብህም።
እውነቷ ነው ሊሊ፣ እድሜያችን ሲጨምር ሰውነታችንም ያረጃል። 23 ደቂቃ መቆየት ራሱ በጣም ገርሞኛል።
እኔ የምለው ሀይሚ፣ አባቢ እንደዚህ እያመመው እንዴ ዱብ ዱብ ሲል ዝም ትይዋለሽ?
ዛሬ እኮ ሰሌ አያቱ ጋር ሄዷል። እንዴት ነው አባቢ ያመዋል ብዬ የማስበው? በዛ ላይ ደግሞ ለራሴ ደብሮኝ ነበር።
በተቻለ መጠን ሰሌ ወደ ቤት መመለስ አለበት።
የሃይሚና የባሻ ጥምረት ጥሩ ውጤት የማያመጣ አይመስለኝም።
አሁን አሁንማ ማንን ከማን ጋር ጥዬ እንደምወጣ ራሱ ግራ እየገባኝ ነው።
አይዞሽ ሊሊ፣ አይዞሽ።
ሊልዬ።
ወይ አባቢ።
ያመመው ሰው አለ እንዴ?
አልገባኝም።
ዳኒ እዚህ ምን ይሰራል ብዬ ነው።
አባቢ ራስን ስትወድቀ ነበር።
ምን ስራ ትቶ የመጣው ራሴን ስለሳትኩ ነው? በእውነት በጣም ታሳዝናላችሁ። በጣም።
አይዞህ ባሻ፣ ለእኔ አታስብ። አንተ ራስህን ጠብቅ እሺ።
እኔ ራሴን ሳትኩኝ እንጂ ምን ሆንኩኝ? ልጆቼ ለደወሉልሉ እንዳትመጣ። ስማ፣ ከወደኩኝ እኔ ራሴ እደውልልሃለሁ።
አባቢ ራስን ስትወድቀ እንዴት ነው የምትደውልለት?
አይ ሲነቃ ይደውልለታል። ምን ችግር አለው?
ለራሴ ስራ አድክሞኛል፣ አታድርቁኝ።
ባሻ ከእንግዲህ ራስህን ጠብቅ። ሊሊ፣ አዲስ ነገር ካለ ደውይልኝ እሺ።
አመሰግናለሁ ዳኒ።
ዳኒ፣ እኔ የምልህ ዛሬ ሰሌን አይተኸዋል እንዴ? ስልኩ እየሰራልኝ አይደለም።
ሰሌ ሆስፒታል ነው።
ሰሌ ምን ሆነ?
ተመስገን፣ ከመሸ ጥሩ ዜና ልሰማ ነው መሰል።
ባሻ አንተ እንዳሰብከው አይደለም። ሰሌ አያቱ checkup አላት፣ ለዛ ነው የሄደው።
ተመስገን። በቃ እንዳገኘኸው ደውልልኝ ብለሃለች በለው እሺ።
እሺ እለዋለሁ። ደህና ደሩ ባሻ፣ ራስህን ጠብቅ።
ደህና ደር።
ወይኔ አባቢ ቪዲዮ እየታየ ነው። በጣም ብዙ ሰው ወዶታል።
ሀይሚ የምትይው ቪዲዮ እኮ አባቢን ገሎት ነበር።
ሲጀመር እኮ የአባቢ content ራስን መሳት ወይ ደግሞ መሞት የሚል ነው።
ገና ምን አይታችሁ። ነገ ደግሞ ራሴን ስቼ ብዙ ለመቆየት ወስኛለሁ።
አባቢ ሙት የሚገርም ሀሳብ ነው፣ አልተለመደም።
እየቀለዳችሁ ነው አይደል?
ሊልዬ፣ ሰው እኮ በዚህ ጊዜ ያልተለመደና risk ያለው ቪዲዮ ነው ማየት የሚፈልገው። አባቢ ሙት የሚገርም ሀሳብ ነው።
ቆይ ምን ሆናችኋል? ሌላው ቢቀርና ያላሳዝናችሁም እንዴ?
አይዞሽ ሊልዬ፣ ራሴን ስቼ መቼ መንቃት እንዳለብኝ ጠንቅቄ ያውቃለሁ።
በዛ ላይ ደግሞ ያን ያህል አሳሳቢ ከሆነ አባቢ ራሱን ስቶ ሊወድቅ ሲል ዳኒ ጋር ደውሎ እንዲጠራው እናደርጋለን።
አይቻልም። ቤቱ የኔ ነው። ስለዚህ ሁሉንም የመከልከል መብት አለኝ።
ድሮ ሁሉም ሰው ስልጣኑን መጠቀም ነው የሚወደው።
እንዲሁ ፈራሽ እንጂ እኔ አባቴ ሲደብረኝ ነበር የምወድቀው።
ወይኔ አባቢ ብዙ ሰው comment ጽፎልሃል። ብታይ የመጀመሪያው comment ጋሼ ቀጣይ ገመድ እየዘለሉ ይስሩልን ይላል።
ታዲያ ምን ችግር አለ በይው።
እሺ።
አርፈሽ ቁጭ በይ። ሰውየው አባቢ ልቡ እንደሚያመው ያውቃል።
ያው ቪዲዮ እኮ ልቡን የሚያመው ሰው ለምን ያህል ደቂቃ እንቅስቃሴ ያደርጋል የሚል ነው።
ሰው ግን ተጨካክኗል።
አባቢ እኮ የሬሳ ሳጥን ማስታወቂያ ስፖንሰር ሳይቀር አግኝቷል። በኋላ ወጪ የለብንም።
እናንተ ዝም ካሏችሁ ብዙ መዘዝ ታመጣላችሁ።
አዎ፣ አሁን ግን በደንብ ደህና ነሽ አይደል?
እግዚአብሔር ይመስገን። እድሜ ለዶክተር ነዋይ በጣም ደህና ነኝ።
ለማንኛውም ነገ ሙሉ ምርመራ አድርግልሻለሁ።
ደህና ነኝ። እኔ አሁን ምንም ምርመራ አያስፈልገኝም። በጣም ደህና ነኝ።
እኔ እኮ ላንቺ ብዬ ነው አባዬ። የማትፈልጊ ከሆነ ግን ምንም ማድረግ አልችልም።
ዳንዬ፣ አባዬ እኮ በጣም ደህና ናት አሁን፣ አትጨነቅ። ይልቅ አንተ ዛሬ ፊት ትክክል አይደለም።
ደህና ነኝ። ትንሽ ራሴን አሞኝ ነው።
ድሮም ዶክተር ለሰው እንጂ ለራሱ መኖር አያውቅም። ዶክተር ነዋይ ስለ ራስ ምታት የሰራው አንድ ቪዲዮ አለ፣ እሱን ላሳየህ።
አሁንስ በዛ። እኔ እኮ የተከበርኩ ዶክተር ነኝ። እናንተ እንድታምኑኝ ቪዲዮ መስራት አለብኝ እንዴ?
የኔ ፍቅር፣ እኔ እኮ አምናለሁ አምናለሁ።
እንደውም ተነስቼ ትንሽ ቪዲዮ ብሰራ ማንም ነው የሚከተለኝ፣ ማንም።
አረ ይሄንን ሰው ተው በይው እስኪ። እንዴት ነው ነገሩ?
እንደውም አሁን ቪዲዮ ሰርቼ ያሳያችኋለሁ። አሁኑ ነው።
ወንድ ልጅ እኮ መበለጥ አይወድም። ለዚህ ነው እንዲህ የሚፈራገጠው።
አይገርምሽም? እኔ እስከ ዛሬ ድረስ እንደዚህ ሲቀና አይቼው አላውቅም።
ሰላም ውድ የዶክተር ዳንኤል ተከታዮች፣ ዳንኤል እባላለሁ። በስራዬ ዶክተር ነኝ።
አይ ይሄ ነገር እንኳን ከበድ ያለ ነው። መጣሁ።
የተከበራችሁ ተመልካቾቼ ይህ መልእክት ብዙዎች ጋር እንዲደርስ copy link አድርጉ። አንዳንድ ሐሰተኛ ዶክተሮች የሚሏችሁን መስማት የለባችሁ።
ማሬ፣ ሁሉን ነገር እኮ ባንዴ መሆን አትችልም። ምናልባት አንዳንድ ሰዎች ከማከም ይልቅ ማውራት ይሆናል የሚቀላቸው። የኔ ባል ደግሞ ከማውራት ይልቅ ማከም ነው የሚወደው አይደል?
ኩክሽ አታዘናጊኝ፣ አታዘናጊኝ። ዘመኑ የ social media ዘመን ነው። ባልሽ ደግሞ በማከምም በማውራትም በቅርቡ ታዋቂ ሰው ነው የሚሆነው። ታዋቂ ሰው።
እሺ እንዳልክ፣ ግን እኔ የዚህ ነገር ተባባሪ አይደለሁም።
ችግር የለውም። አንቺ ብቻ ባለማውራት ተባበሪኝ። ውድ ተመልካቾቼ፣ ይቅርታ ማሪ፣ አንቺ እያለሽ ቪዲዮ መቅረጽ አልችልም። ለጥቂት ደቂቃ ሂጂና ከእናትሽ ጋር ተጫወቺ። ሂጂ። እሺ።
አያገባኝም። በኋላ ግን ችግሩ መልሶ ዞሮ እኔ ላይ ነው የሚመጣው። በቃ።
አይ በጣም ሂጂ በቃ። የተከበራችሁ ተመልካቾቼ፣ ያሎ።
አንተ ምን ሆኖ ነው ከሰው content መስረቅ የጀመርከው?
ምንድን ነው የምታወራው?
ቲክቶክ ላይ የሰራው ቪዲዮ እኮ ሌላ ዶክተር የሰራው ቪዲዮ ነው። ያንን ሁሉ አመት የተማርከው ለዚህ ነው?
መልሼ ልደውልልህ?
ቆይ እንጂ ስለ ጸጉሬ ልንገርህ።
መልሼ እደውልልሃለሁ።
ይህ የምትመለከቱት ዶክተር ነኝ ባይ የሌሎችን ሰዎች ሀሳብ በመስረቅ ቪዲዮዎችን እየሰራ
ይህን ዶክተር ባይኔን ሰው ሪፖርት እናድርግበት።
ዛሬ ደግሞ አንድ ልብ ድካም የያዘው ሰው ስንት ገመድ መዝለል እንዳለበት እናያለን።
እንዴ ወይ ባሻ ከኔ ብሶ ቁጭ አላለም።
ድሮም እኮ ይሄ ነገር እንደማይሆንልህ ነግሬህ ነበር።
ይኸውልሽ ባሻ ከኔ ቀድሞ ይፈምሳል እንጂ እኔማ ተስፋ አልቆርጥም። ወይ
አውቃለሁ ብዙ ሰዎች ሞራልህን ነክተውታል፣ ግን ደግሞ
ግን ደግሞ ተስፋ መቁረጥ የለብኝም። ስላጽናናኸኝ አመሰግንሃለሁ።
እኔ እንኳን ምንም ያህል ሞራል ቢነካም ጸጉሬን ማስተከሌን ቀለል አድርገህ እንድታየው አልፈልግም ልልህ ነበር።
እንኳን ደስ ያለ። ቆይ አንተ ሰው ተመለጥክ አልተመለጥክ፣ አማረብህ አላማረብህ፣ እኔ ዳንኤል ያገባኛል እንዴ?
ጎሽ ጭራሽ መሳደብ ጀመርክ።
ውይ ባሻ ሰለሞን መስሎኝ እኮ ነው። ይቅርታ ባሻ ባሻን በስድብ አጥረገረኩት።
ይኸውልህ እንቅልፍን ካልተኛ ገና ሌላ ብዙ ስህተት ትሰራለህ። ስለዚህ ተኛ።
እሺ እውነትሽን ነው፣ መተኛት ነው ያለብን። እሱ እኮ ነው ደውሎ የበጠበጠኝ ከተኛሁበት።